አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የፓስፖርት እደሳ ይሆናል ማለት ነው። የት የት ሀገር ለሚለው እንግዲህ ሳውዲ፣ ዶሃ፣ ዱባይና ባህሬን ይሆናል ማለት ነው። እንዲሁም ደግሞ ቤሩትን ያካልላል ማለት ነው። በነገራችን ላይ ባህሬን ለረጅም ጊዜ ስራ አቁሞ ነበረ። ያ ስራ ያቆመበት ምክንያት እንግዲህ የራሱ ምክንያት ይኖረዋል። ይሄ ነው ተብሎ የማይታወቅ ምክንያትም ቢኖረው ስራውን አቁሞ በቅርብ ደግሞ ከፍቶ ነበረ። ያው የከፈተው ደግሞ አሁን በፓስፖርት እደሳ ነው እስካሁን አገልግሎት እየሰጠ የሚገኘው ማለት ነው። ሌላው ደግሞ ሳውዲ አረቢያ ከፓስፖርት ጭማሪ አንድ ማስታወቂያ አውጥቷል ማለት ነው። እሱን እንግዲህ አብረን የምናየው ይሆናል። መልካም ቆይታ። ወደ መጀመሪያ መረጃ ሲሄድ እንግዲህ የኢትዮጵያ ሳውዲ አረቢያ ሪያድ ይሆናል ማለት ነው። ወደ መጀመሪያው ሲሄድ እንግዲህ የፓስፖርት እደሳ የመጣላችሁ ዜጎች ስም ዝርዝር ይሆናል። ፓስፖርት አድሶ የመጣላችሁ ዜጎች ስም ዝርዝራችሁን በመቀበል ሲመጡ እንግዲህ ፋይል ቁጥርና የቀድሞ የፓስፖርትን ይዘው ይምጡ ይላል። የስማችሁን ዝርዝር ፌስቡክ page ኣቸው ላይ ገብታችሁ check ማድረግ ትችላላችሁ ማለት ነው። ሌላ ደግሞ አንድ ማስታወቂያ አውጥቷል። ከዚህ በታች ስማችሁ የተጠቀሰው ዜጎች በዛሬ ዕለት ማለትም 24 2021 በዚህ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት አሻራ ቦታ ላይ እንድትገኙ እናሳውቃለን ይላል። እሱንም እንግዲህ ስማችሁን የፌስቡክ page ኣቸው ላይ ገብታችሁ ማየት ትችላላችሁ። ሌላው ማስታወቂያቸው እንግዲህ ወደ ሀገራችሁ የኢትዮጵያ መመለስ ለምትፈልጉ ሰነድ አልባና በህጋዊ መንገድ መጥተው በተበላሸባቸው በሪያድ ዙሪያና አካባቢዋ የሚኖሩ ዜጎችን የሚሞላ ቅጽ አለ። እሱን እንግዲህ መረጃ የማቀርብላችሁ ይሆናል። የዚህ መረጃ ማሰባሰብ ዋነኛ ዓላማ በሪያድ ዙሪያና አካባቢዋ የሚኖሩ ዜጎች ወደ ሀገራቸው መመለስ የሚፈልጉ ምንም ያህል እንደሆኑ ለማወቅና ከሚመለከታቸው የሳውዲ አረቢያ ባለስልጣናት ጋር በጉዳዩ ዙሪያ በመነጋገር አፋጣኝ እልባት ለመፈለግ መሆኑን እያሳወቅን ከታች ባስቀመጥነው link መሰረት ትክክለኛውን መረጃ ለመሙላት እንድትተባበሩን ከወዲሁ እናሳውቃለን ይላል። እንግዲህ link ኡን እንግዲህ የመጀመሪያ comment ስር አስቀምጥላችኋለሁ። እዛ ስር ገብታችሁ መሙላት ያለባችሁን ፎርም መሙላት አለባችሁ ማለት ነው። ያንን ፎርም ስትሞሉ ነው እንግዲህ ወደ ሀገራችሁ የመመለስ ዘዴው የሚሰራ ማለት ነው። ሌላው እንግዲህ ከሳውዲው አልወጣሁም አንድ ማስታወቂያ አውጥተዋል። በአልዛሀራኒ በውጭ ጉዳይ ስራና ሰራተኛ አገናኝ ኤጀንሲ አማካኝነት ከኢትዮጵያ ወደ ሳውዲ አረቢያ ለስራ የመጣችሁ ዜጎችን ይመለከታል። በአልዛህራኒ በውጭ ሀገር የስራና ሰራተኛ ሀገር ኤጀንሲ የተባለና በኢትዮጵያ የተመዘገበ የስራና ሰራተኛ አገናኝ ኤጀንሲ ከዚህ ቀደም ከኢትዮጵያ ፌዴራላዊ ዴሞክራሲያዊ ሰራተኛና ማህበር ጉዳይ ሚኒስቴር የስራ ፍቃድ በማግኘት ሲሰራበት የነበረው የስራ ስምሪት የኤጀንሲ ስራ ማቆም ይፈልጋል። ይህንኑን አስመልክቶ በአገራችን ሕግ በተደነገገው የአዋጅ መሰረት ኤጀንሲው ወደ ውጪ ሀገር ለላካቸው ዜጎች መብትና ደህንነት ማስከበሪያ በባንክ ያስያዘውን የዋስትና ገንዘብ እንዲለቀቅለት ጥያቄም አቅርቧል። ስለሆነም ኤጀንሲው በባንክ ማስመለስ የፈለገ የዋስትና ገንዘብ የመለቀቁ በፊት በአልዛሃሪያኒ ኤጀንሲ በኩል ወደ ሳውዲ አረቢያ ሀገር መጥታችሁ የተለያዩ የመብት ጥሰት ችግር ደርሶባችሁ አቤቱታ ማቅረብ የምትፈልጉ ዜጎችን ያለባችሁ መረጃና ማስረጃዎች በመያዝ ይህንን ማስታወቂያ ከወጣበት ቀን ጀምሮ ባሉት 15 ቀናት ውስጥ በአስቸኳይ በሪያድ የኢትዮጵያ ዲሞክራሲያዊ ሪፐብሊክ ኤምባሲ ቢሮ ቁጥር 7 ቀርባችሁ እንድታመለክቱ እናሳውቃለን ይላል። ይህ እንግዲህ ካልገባችሁ በትንሹ ላስረዳችሁ።
ማንኛውም ሰው ወደ ሳውዲ አረቢያ ሲመጣ፣ አሁን ይሄ የሳውዲ አረቢያ ብቻ ስለሆነ ነው ይህንን የምናገረው። ወደ ሳውዲ አረቢያ የመጣችሁ በአልዛህራኒ ኤጀንሲ የመጣችሁ ሰዎች ስራውን ላቆም ነው ብሎ እንግዲህ ማመልከቻ አምጥቷል። ወይም እሱ ደግሞ ህጋዊ ነበር፣ በህጋዊ መንገድ ነው እናንተ የመጣችሁ፣ በአልዛህራኒ የመጣችሁ። ስለዚህ እሱ ኤጀንሲው ስራውን ሊያቆም ስለሆነ ለዋስትና በባንክ ያስቀመጠውን ብር ሊወስድ ይፈልጋል። እናንተ ችግር ደርሶባችሁ በአልዛህራኒ የመጣችሁ እህቶቻችን ችግር ደርሶባችሁ፣ አቤቱታ ደርሶባችሁ፣ ደሞዝ ተከልክላችሁ፣ ስቃይ ደርሶባችሁ ከሆነ በ15 ቀን ውስጥ እንግዲህ በአስቸኳይ በሪያድ ኤምባሲ ቢሮ ቁጥር 7 ቀርባችሁ እንድታመለክቱ ነው የሚለው። ይህንን ካመለከታችሁ እንግዲህ የእናንተ ካሳ ይገባችኋል፣ የሚገባችሁን ታገኛላችሁ ማለት ነው። ያ ካልሆነ ደግሞ ያው ምንም አይነት ቅሬታ የለም። ሰውየው ባንክ ስር ያለውን ብር ይወስዳል ማለት ነው። ይህንን ለማለት ያህል ነው። እንደተረዳችሁኝ ተስፋ አደርጋለሁ። ወደሚቀጥለው መረጃ ሲሄድ እንግዲህ ወደ ባህሪን ይሆናል ማለት። ከዚህ በታች ስማችሁ የተጠቀሰው የፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በቆንስላው ጀነራል ጽሕፈት ቤት የስራ ቀናት ከጠዋቱ 9 ሰዓት AM እስከ 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁንና ክፍያ የፈጸማችሁበትን ደረሰኝ በቆንስላው ጽሕፈት ቤት አድራሻ house number 97 road number 7320 block 373 በአካል በመቅረብ ፓስፖርታችሁ መውሰድ የምትችሉ መሆኑን እንገልጻለን። ለበለጠ መረጃ በዚህ ስልክ ቁጥር ተጠቀሙ ይላል። 0933 41 98 67 97 ወይም ደግሞ +97 33 30 35 64 ይደውሉ ይላል። ይሄ እንግዲህ የኦማን ማስታወቂያ ነው ማለት ነው። ያው ስማችሁን እንግዲህ ኦማን የምትኖሩ እህቶቼ ፌስቡክ page ኣቸው ስር ገብታችሁ ማየት ትችላላችሁ ማለት ነው። ወደ ሌላው መረጃ ሲሄድ ደግሞ የፓስፖርት እደሳ ቢሆንም ወደ ዱሃ እሄዳለሁ ማለት ነው። ዱሃም ያው በተመሳሳይ የፓስፖርት እደሳ ነው። ስማችሁ ከዚህ በታች የተጠቀሰው በቀጠር የምትኖሩ ዜጎች ፓስፖርታችሁ ታድሶ ስለመጣ ዘወትር በስራ ሰዓት በኤምባሲው በአካል በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን። ማሳሰቢያ፣ የታደሱ ፓስፖርቶችን ለመውሰድ የቀድሞ ፓስፖርት ይዞ መምጣት ይጠበቅባችኋል ይላል። ይሄ ለዶሃ ለምትኖሩ እህቶቻችን ማለት ነው። ወደሚቀጥለው መረጃ ሲሄድ እንግዲህ ወደ ዱባይ ኤምሬት ይሆናል ማለት ነው። ዱባይ እና ሰሜን ኤምሬት ለምትገኙ እህቶቻችን እንግዲህ እሱም የፓስፖርት እደሳ ነው ማለት ነው። ስማችሁ ይቅርታ፣ በዱባይና ሰሜን በኤምሬት ለምትኖሩ ኢትዮጵያን እንግዲህ ሰላም ጤና ለእናንተ ይሁን። የፓስፖርት የታደሱ ይመለከታል። ከዚህ በታች ስማችሁ የተገለጸው ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን ቆንስላው ጀነራል ጽሕፈት ቤታችን ከየካቲት 18 ቀን 2013 ዓመተ ምህረት February 25 2021 ጀምሮ የቀድሞ ፓስፖርታችሁን ይዛችሁ በመምጣት የታደሰውን ፓስፖርት መረከብ የምትችሉ መሆኑን እንገልጻለን ይላል። ይሄ እንግዲህ ከነገ ጀምሮ ነው። ዱባይና ሰሜን ኤምሬት ለምትኖሩ እህቶቻችን ነው እንግዲህ የታደሱ ፓስፖርቶችን። ሌላው ደግሞ ወደ ሌላው መረጃ ሲሄድ ቤሩት ነው። ቤሩት ኤምባሲ ዝግ ነው፣ ተከፍቷል ይላላችሁት? አዎ ተከፍቷል። እንግዲህ ሰሞኑን ነው እየተከፈተው። ቤሩት በኮሮናው ምክንያት እንግዲህ ተዘግቶ ነበር፣ ሁላችንም እንደምናውቅ ተከፍቷል። አሁን ሄዳችሁ ማሳደስ ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ሀገራችንን ኢትዮጵያ ሰላም ያደርግልን፣ በያለንበት ፈጣሪ ይጠብቀን እያልኩ በሌላ አዲስ መረጃ እስከምንገናኝ እኔ በዚሁ ልሰናበት። ሰላም ክረሙ።